Hello，观众朋友们，欢迎收看大型飙车现场。
I love Ethiopia. I love Ethiopian Enterol. I love Ethiopian people. I love Ethiopian vodka. Katikala. I love Araki.
ሰላም ዩቲዩብ፣ እንደምን አላችሁ? ዛሬም ተመልሼ መጥቻለሁ በሌላ ቪዲዮ። እንግዲህ በጋራ react እናደርጋለን በሌሎች ቪዲዮዎች ላይ ማለት ነው። ስለዚህ ስትገቡ ወይም ደግሞ ይህን ቪዲዮ ስታዩስ መጀመሪያ subscribe እና like እያደረጋችሁ ተቀላቀሉ ማለት ነው። ስለዚህ እንቀጥላለን። ህፃኖች ራሱ ከባድ ናቸው። በጣም ነው የሚችሉት፣ ያምራሉ። ይመቻቸው ብለናል። እንቀጥላለን።
በኮሪያ በደቡብ ኮሪያ የትም ቢቆፍርም የማይረባ ድንጋይ ብቻ ነው የሚገኝባት። በኮሪያ በደቡብ ኮሪያ ቡና አይበቅልም። ቡናን ወደ ውጭ ሀገር በመላክ በዓለም ሶስተኛ ነች። ኢትዮጵያ ስድስተኛ ነች። ስሜ ናምፒል현
ከእኔ ራሱ የተሻለ ያወራል አማርኛ እኮ።
ይባላሉ። ከደቡብ ኮሪያ ነው የመጣሁት። ከሀገረ ኮሪያ የመጣሁት 18 ዓመት ሆኖኛል። አንድ ድርጅት አለኝ፣ IYF ይባላል። International Youth Fellowship፣ ዓለም አቀፍ የወጣቶች ህብረት ማለት ነው። ብዙ ትምህርቶችና ስልጠናዎች አሉ። ኮሪያ ትንሽ ሀገር ነች። የተፈጥሮ ማዕድናት የሌለባት ሀገር ናት። የትም ቢቆፍርም የማይረባ ድንጋይ ብቻ ነው የሚገኝባት እና 70% ተራራማ ነች። ደቡብ ኮሪያ እንደ ኢትዮጵያ የቡና ተክል የላትም። ግን በአሁኑ ሰዓት ደቡብ ኮሪያ ቡናን ወደ ውጭ ሀገር በመላክ በዓለም ሶስተኛ ነች። ኢትዮጵያ ስድስተኛ ነች። አንዳንድ ስድስተኛ፣ አንዳንድ ሰባተኛ። ኮሪያ ቡናን ወደ ውጭ በመላክ ከኢትዮጵያ ትበልጣለች። የ mindset ን ስልጠና በመውሰዷ በጥልቀት ማሰብ ችላለች። ምርጥ ምርጥ ቡናዎች ካሉባት ኢትዮጵያ ሀገር የሐረር፣ ጅማ፣ ይርጋ ጨፌ import በማድረግ እሴት በመጨመር ወደ ውጭ ሀገር ትልካለች። የይርጋ ጨፌ አንድ ሲኒ ቡና በደቡብ ኮሪያ 11 ዶላር ነው። በጣም ውድ ነው። እንደዚህ በማድረግ ከፍተኛውን ገቢ እየሰበሰበች ትገኛለች።
በልቶታል እኮ የይርጋ ጨፌ ምናምን ምናምን ይላል። በለው በለው።
መንበጫበጭ ትወዳለህ? እንደው በቃ ሄደህ አውራት፣ normal ነገር እኮ ነው እንዴ። ምን ሆና ነው? ቆፍጠን በል እንጂ በቃ ቆፍጠን እንዴ። በቃ አጠገቧ ሄደህ እጇን ስበህ ሳም አድርገህ ለጥ ብለህ መምጣት እኮ ነው። ጀግና ጀግና ጀግና፣ ሂጂ ሂጂ ሂጂ።
በጣም ስትፈራ ቋንቋ ነው የሚጠፋብህ እና ሌላ ቋንቋ ፈጠረ።
በጉድሎ አምዶ አርቦሮ ወይኔ አዲስ ቋንቋ ጀመርኩ።
ሁላችንም እናውቃታለን ይችን ነገር። Confidence ምናምን ይዘህ ሄደህ ምናምን እሷ ጋር ስትደርስ የለም፣ የምታውቀው ነገር የለም።
She got my back የምትላት አይነት ሴት አለች አይደለ? እንደዛ አይነት ሴት ለኔስ የኔ ሴት የሆነች ሴት አለች አይደለ? Like የኔ ጉዳት የሷ ጉዳት፣ የኔ ማሸነፍ የሷ ማሸነፍ፣ የኔ ማሸነፌን ብቻ ፈልጋ or እኔ የሆነ ድል ውስጥ ስገባ "Oh, he's my man፣ እኔ ስሸነፍ I don't know him" ምትል ሴት መሆን የለባትም። ማሸነፍ ብቻ አይደለም ያለው፣ የሆነ የሆነ time lose ታደርጊያለሽ፣ የሆነ time ደግሞ መልሰሽ path ላይ ትገቢና win ታደርጊያለሽ። So she have to know she is in the bus with me ማለት ነው። Driver seat ላይ ቁጭ ብዬ በቃ ባስ ውስጥ ያለችው አብራኝ እንደሆነች፣ crash ባረግ አብራኝ crash ልታደርግ እንደምችል አውቃ supportive መሆን ያለባት ሴት። So role ዋ መሆን ያለበት supportive የሆነች ሴት ብትሆን ደስ ይለኝ። ብትሆንም ይጠቅማታል ለራሷ። ምክንያቱም ይሄ imagine ወንዶቻቸውን አጉል ነገር ውስጥ የሚከቱ ሴቶች እኮ ወንዶቹ ቢሸነፉ፣ ወንዶቹ አጉል ነገር ውስጥ ቢገቡ ዞሮ ዞሮ ጦሱ ለራሷ። Point ኤ መቶ
በሚመችህም በማይመችህም ሰዓት ጎንህ ልትሆን ይገባል እንጂ በተመቸህ ሰዓት ላይ ጎንህ ላይ ሆና ነገር ግን የሆነ ነገር ሲፈጠር ላጥ የምትል ከሆነ እሱ ከባድ ነው። ነገሩ አይገኝም። አሁን ላይ በጣም ከባድ ነው እንደነሱ አይነት ማግኘት። እሷን ነው እየፈለግን ያለ ነው እኛም እኮ።
እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው።
አዎ፣ ማለት ያው ውሃ ስደፋሽብኝና ይቅርታ እስቲ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጥፊ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው? Alien ነኝ እኔ? Object ቁስ ነኝ እኔ? ግዑዝ አካል ዝም ብሎ የተቀመጠ?
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ። ጥፋተኛ ነኝ አይደል? እውነት ግን ድሮም ጥፋቴ ከአንተ ጋር መሆኔ ነው። እሺ?
ወልደሽ አሳደግሽ እናቴን ናፈቅሽኝ፣ ልጠይቅሽ ልምጣ ይቅርታ አድርጊልኝ።
ቅጥህን የሚያሳጡህ አንዳንድ ሴቶች አሉ። አይሆንም ስትላቸው ለምን አይሆንም፣ ይሆናል ስትላቸው ለምን ይሆናል አልክ። መግቢያ መውጫ የሚያሳጡህ አንዳንድ ሴቶች አሉ።
በቃ ወደድኩሽ ሞትኩ አለ። ከዛ ኧረ እኔ በጣም በቃ የሆነ ሰዓት ላይ አይሆንም ምናምን ብዬ ስል like ሰፈር ውስጥ ከማጋ ከወንድ ጋር ከምሆነው ወንድ ጋር ይሄድና ይደበድባል ያንን ወንድ ማለት ነው። እና like እንደዚህ ጓደኞቼ፣ አዎ normal ጓደኞቼ እየራቁኝ መጡ እና አይነግሩኝም እና ለካ ልጁ ይፈራል፣ እኔ አላውቅም። ከዛ የሆነ ቀን ላይ ከ brother ታናሽ ወንድሜ አለ እና ታናሽ ወንድሜ ረጅም ነው ከኔ ቁመቱ እና
ከአንቺ የሚያጠር ሊኖር አይችልም ሲጀመር።
እና ታናሽ አይመስልም እና ብዙ አንመሳሰልም። እሱ አፍንጫው ትልቅ ነው ምናምን ምናምን እና like አቅፎኝ ሄደና ቤት አስገብቶኝ እሱ ጓደኞቹ ጋር ሊሄድ ሲል ተደበደበ።
ወንድምሽን ማለት ነው።
ደበደበው እሱን ማለት ነው። እና like ልክ ሲመጣ ምንም ተደብድቦ መጣ ቤት፣ ደነገጠ።
ትልቅ ነው፣ ግዙፍ ነው።
አረ ግዙፍ አይደለም። Like እኔ በዛ ሰዓት በነበርኩበት ከኔ ታላቅ ነው የሚመስለው፣ ትልቅ ነው የሚመስለው። ከዛ ደነገጥን ምናምን፣ እቤት ገባ፣ ማሚ አበደች። ከዛ ስጠይቀው ነገረኝ፣ እንደዚህ እንደዚህ አይነት ልጅ ነው የደበደበኝ ምናምን። ከዛ ጓደኞቼ ሰብስቤ ሄደን ተጣላን። አጠገቤ እንዳትደርስ ምናምን አልኩ። ከዛ like ለወር ከዘጋኝ ምናምን በኋላ ማታ 4 ሰዓት አካባቢ ምናምን የ father ን ስልክ ከየት እንዳመጣው አላውቅም። ከዛ ለ father ደወለለት እና
አንዳንድ ወንዶች ለምንድን ነው ችክ የሚሉት? በቃ ካልፈለገችም ካልፈለገች አልፈለገችም ነው። እኔ ምንም የሚገባኝ ነገር አይደለም እንደዚህ አይነት ነገር ማለት። Obviously መጀመሪያ እንደጠየቅ ብዙ ጊዜ አንዳንድ በጣም extreme የሚሆን ወንድ ego ያለበት አለ። ገና እንደጠየቀ እምቢ ከተባለ እምቢ በቃ ላጥ የሚል ማለት ነው። እሱ ላይሆን ይችላል። ግን ሁለቴ ሶስቴ ጠይቀህ ከዛ እምቢ ካለች በቃ አለች move on በቃ። ሚሊየን ሴቶች አሉ አይደል እንዴ? እቺ አልሆንም፣ አይ አይመቸኝም ወይም ደግሞ ምናምን ካለች በቃ move on። አንዳንዱ እንደዚህ አይነቱ ሰው እየዞረ ሰው ይደበድባል። በቃ በየሄደችበት መውጫ ኧረ ይደብራል። እንደዚህ ሚሊየን ሴቶች ባሉበት ሀገር ምንድን ነው ሴት አልታጣም እኮ።
ከተመች እንዳልኩ ሁለት ሶስቴ ሞክር፣ ግን ሙሉ በሙሉ እንደማ አትሆንም አልሆንህም ምናምን ካለች እና እርግጠኛ ከሆንክ በዛ move on። ዝም ብለህ ሁሌ መከተል ደስ አይለኝም እኔ።
ሴት ልጅ cheat ካረገችብህ or disrespect ካረገችህ መቅረት ራስን disrespect እያረክ ነው። Anytime you see ትንሽ ounce of disrespect ስትደረግ walk away። ሴት ሲሄድ ሴት ይመጣል all the time። እሷ የእንትኗ ጥሩ ነው፣ የእኛ ሴክስ አሪፍ ነው፣ እንደዚህ የሚወደኝ ሴት አይመጣም። ውሸት ነው። ሌላ ሴት ይመጣና ከእሷ በላይ ትወድሃለች። አንድ ነገር disrespect እያየ ሴት ልጅን አትለምን። አርገዋለች። አንተ ሄዳ ሌላ እግር መክፈት ብቻ አይደለም፣ ከሌላ ወንድ ጋር ብትለፋደድ፣ እግሯን ሄዳ ብከፍት፣ አንተ you say okay ችግር የለውም baby, I love you፣ አንተ ጅል ነህ፣ አህያ ሆነሃል።
አህያ ብቻ። ይሄማ cheat መደረግ ማለት የመጨረሻ disrespect መደረግ ማለት cheat አደረገብህ ሴት ማለት ነው። በቃ የምር ነው። ይሄ የመጨረሻ red line ኑ በቃ አለቀ። ምንም አይነት ይቅርታ ምናምን የሚባል ነገር የለም cheat ላይ። አንዳንዱ ጭራሽ ምክንያት ይጠይቃል። ጭራሽ አንዳንዶች ሴቶች አሉ ሄደው ምናምን ጠጥተው drunk ሁኜ ነው ምናምን የሚሉህ ማለት ነው። Drunk ሁኜ እኔ ምንም አላቅም ራሴን ጧት ስነሳ ጎኔ ሌላ ሰው ጋር ተኝቼ ነው ያገኘሁት የሚባል ነገር የለም። መጀመሪያ እዛ መጠጥ ቤት ማን ሂጂ አለሽ ነው። መጠጥ ቤቱ drunk ሁኜ ምናምን የሚለው ቀርቶ መጠጥ ቤቱ ጋር ምን ትሰሪያለሽ መጀመሪያ ነው። ጭራሽ cheat ማለት የመጨረሻ ወንድን ልጅ disrespect የምታደርግበት የመጨረሻው ነው። በቃ ምንም አይነት እኔ እንደዚህ አይነት cheat አድርጋበት ሄዶ እንደዚህ እንደዚህ ምክንያት ራሱ የሚጠይቅ ወንድ ይገርመኛል። በቃ የመጨረሻ disrespect ተደርገሃል። በቃ አለቀ። መጀመሪያ እንደዛ ስታረግ ሄዳ ከሌላ ወንድ ጋር ስተኛ የእናንተ ግንኙነት አብቅቷል፣ አልቋል። በቃ baby ምናምን አላለም። ይቀልዳል እንዴ? Cheat ተደርጎበት ጭራሽ baby። ኧረ ስንት ቀልደኛው እንዳለ።
ራሳቸውን ከአደጋ ለመከላከል ምንም አይነት ንክኪ ሲኖር የራሳቸውን ከሚደብቁ ሰባት እጽዋቶች መካከል አንደኛው እንጉዳይ ነው። ምንም አይነት ንክኪ ሲኖር ወዲያውኑ ራሱን ይደብቃል። ተፈጥሮ አይነቷ ብዙ ነው።
ይሄ በጣም ነው የሚገርመው። እጽዋት ሆኖ በዚህ መንገድ በለው። ይሄን አላቅም ነበር። በጣም ነው የሚገርመው። ደስም ይላል። በነገራችን ላይ ልጁ እንዳለው ተፈጥሮ በጣም ይገርማል።
በቃ ሁሌ ትስቅልኛለች፣ ሁሌ ታቅፈኛለች፣ ሁሌ ትስመኛለች፣ ሁሌ ሴክስ አለ ምናምን ጭራሽ እንዳታስብ። ወንድ ነው by the way፣ ወንዶች ችግር ያለባቸው አይመስለኝም ይሄ sexual ነገሩ ላይ ማለት ነው። እኛ ግን መጀመሪያ ready መሆን አለብን። Ready ከሆንም በኋላ፣ አይምሯችን ካመነ በኋላ ምናምን ነው። ከዛ ቀጥሎ ነው፣ እንደ ወንድ ልጅ አይደለም። ለዛ እኮ ነው ወንድ ልጅ ብዙ ጊዜ cheat የሚያደርገው። የሚቀላችሁ ለዛ ነው። ሁላችሁንም እያልኩ ሳይሆን።
ዘለፋ ነው ይሄ፣ ዘለፋ ነው እያደረገች ያለችው ልጅቱ። ለነገሩ ልክ ነች። ወንድ ብዙ ጊዜ cheat ብዙ ይበዛል ወንድ cheat የሚያደርገው ትክክል ነው። ወንድ እና እንዳለችው የሴቶችን እንዳለችው emotional connection ምናምን መኖር አለበት የሆነ ግንኙነት ለማድረግ የሚለው እኔ አላቅም። እንግዲህ ሴት ሁኜ ስለማላቅ ስሜታቸውን አላቅም። ግን ወንድ ያን ያክል ብዙም እንትን ማድረግ ስላለበት ብቻ ሊያደርግ ይችላል። እሱን አምናለሁ። ከዛ ውጭ እንዳለችው ብዙ cheat ያደርጋልም። አሁን አሁን especially western ላይ እንኳ ሴቶችን ብዙ ያደርጋሉ። ግን እንደው ወደ ድሮም ስንሄድ በቃ ወንድ የሆነ ቦታ ከሄደ ራሱ በዛው የሆነ ነገር አድርጎ ይመጣል። ልጅ ወልዶ ምናምን ሁላ ታገኘዋለህ። እና በዛ sense ትክክል ነው። ወንድ ነው ብዙ ጊዜ cheat የሚያደርገው። Anyways እንግዲህ ዛሬው ቪዲዮአችን ይሄንን ይመስላል። እስካሁን ያው እዚህ እዛችሁ ከሆነ ጥሩ ነው፣ ተከታትላችሁኛል ማለት ነው። ስለዚህ like እና subscribe ማድረግ እንዳትረሱ። ሌላ ጊዜ በሌላ ቪዲዮ እንገናኛለን። Peace።